ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ለክርስትና እምነት ተከታዮች ወገኖቼ እንደምን ዋላችሁ ነው፣ እንደምን አደራችሁ ነው ማለት የምችለው። እንደምን አደራችሁ። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንግዲህ ባቡል ኸይር የበጎ አድራጎት ድርጅት ላይ ተሰብስበናል። ያው ከየ department ኡ አንዳንድ ሰው ለአንዳንድ ሴቶች ለማምጣት ሞክሬያለሁ። ወጣቶች አሉ፣ እናቶች አሉ፣ ከኔም ጭምር ማለት ነው። ዛሬ የምንወያየው ስለ ሶስት ነገር ነው። ሶስት ነገሮች ምንድን ናቸው? ሰላም፣ ፍቅርና መትረፍረፍ። መትረፍረፍ ማለት ሰዎች ለሌላ ሰዎች ወይ ለወገኖቻቸው፣ ለእህቶቻቸው፣ ለወንድሞቻቸው እንዴት ይተርፋሉ የሚለውን ነገር ለማየት ነው። እንግዲህ ከመጀመሪያ ጀምሮ ረሱል ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንየቲ ወኢነማ ሊኩሊ ኢምሪኢን ማ ነዋ ብለዋል። እያንዳንዱ ስራ በእቅድ ነው፣ እያንዳንዱ ሰው ደግሞ የእቅዱን ያገኛል ብለዋል። ከዚህ በመነሳት እኔ ማለት የምፈልገው ሰዎች ጥሩ እቅድ ካላቸው፣ ጥሩ እቅድ ይዘው ከተነሱ ያንኑ የእቅዳቸው ነው የሚያገኙት። አሁን ለምሳሌ ዛሬ እኔ ከቤት ስወጣ ዛሬ ያቀድኩት ነገር አንድ ወንድሜ ሊሆን ይችላል፣ አንድ እህቴ ሊሆን ይችላል። ሄጄ እሷን መዘየር፣ ማስደሰት፣ እሷን ያኔ የምትፈልገው ነገር ማድረግ ነው ብዬ ከነየት ያንን የንያዬን ያንን የእቅዴን አገኛለሁ ማለት ነው። ዛሬ ደግሞ ተነስቼ እከሌን ላበሳጭ ነው፣ እሱ ሰላም እንዳይኖረው ላደርግ ነው የዛሬ እቅዴ ብል ያንኑ ደግሞ ያቀድኩትን ነገር አገኛለሁ ማለት ነው። አሁን ይሄን ሰበብ ለምሳሌ እናንሳ። ሰዎች ባቀዱት ነው ያኔ ያቀዱትን ነገር ነው የሚያገኙት የሚለው። አሁን ለምሳሌ እንደ ባቡል ኸይር ብናነሳ ባቡል ኸይርን ስናቅድ በጥሩ ልቦና ማለት በቅን ልቦና ወገኖችን ለመርዳት ወገኖች ጋር ለመድረስ ነበር እቅዳችን ማለት ነው። ንያ ነው፣ ምንም ፍቃድም ሳይወጣ ምንም ሳይል። ግን አሁን ያለንበት ደረጃ እቅዳችንን ተንተርሰን ስለሆነ አሁን የት ነው ያለነው? ስንት ሰው እየረዳን ነው? እቅዳችንን አሳክተናል እንዴ? ጥሩ እቅድ እንዴት ለሰዎች እንደሚሳካ፣ ሌሎች ሰዎች ደግሞ እንደዛው መጥፎ እቅድ አቅደው የሚነሱ አሉ ማለት ነው። ሆን ብዬ አከሌ ልበጥበጥ፣ ሆን ብዬ ጎረቤቴን ልበጥበጥ፣ ሆን ብዬ ጎረቤቴን ሰላም ልንሳ ብለው ደግሞ ስራ ፈት እቅድ የሚያቅዱ አሉ ማለት ነው። ስለዚህ እያንዳንዱ ስራ በእቅድ ነው የሚባለውን አሁን ለምሳሌ ኢንሻአላህ እኔ ወደፊት በጣም ብዙ ንያ አለኝ ለወገኔ፣ ለሀገሬ፣ even ለቤተሰቦቼም ለብዙ ሰው ጥሩ ንያ ጥሩ እቅድ ይዤ ተነስቻለሁ። ስለ እቅድ እንግዲህ ይሄን ያህል ነው ማለት የቻልኩት። ስለ እቅድ ነገር የሚፈልግ ከእናንተ መካከል አንድ ሰው ልጋብዝ።
እሺ፣ ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ስለ እቅድ ስናወራ አንድ ሰው በእቅድ መመራት አለበት የሚል ሀሳብ አለኝ እንደኔ ማለት ነው። ማንኛውንም ነገር ስናደርግ በእቅድ ካደረግነው ለስራችን ስኬታማ እንሆናለን ብዬ አስባለሁ። እስቲ ለምንበላው ምግብም ቢሆን፣ ለምንራመደው፣ ለምንሰራቸው ለእያንዳንዱ ነገራችን፣ ለምሳሌ አሁን አንድ ስራ ቦታ ላይ ሰኞ ስትገባ ዛሬ የሳምንቱ ፕሮግራም ይሄ ነው ብለህ ለራስ ፕላን ታወጣለህ። ያ በሳምንቱ መጨረሻ ላይ ምን ያክል ሰርቻለሁ የሚለውንም በራስ እንትን ትገመግመዋለህ ማለት ነው። ገምግመክ የሰራኸውን ያቀድከውን ነገር ማለት በፈለግከው መንገድ ካገኘኸው እቅድ ተሳክቷል ማለት ነው። እንደኔ የማስበው ለእያንዳንዱ እንቅስቃሴያችን እቅድ መኖር አለበት፣ ለምንራመዳቸው መንገዶች ሁላ ማለት ነው።
እኔ እንግዲህ እንደምን አደራችሁ ነው የምለው እና እኔ ልጆቼ የማሳደግ ነው እንግዲህ እቅዴ ከእግዚአብሔር ጋር። ሀኒዬን ካገኘው ጀምሮ እቅዴ በጣም ብዙ ነው። እኔ የምለው ምንድነው፣ እኔ አሁን እቅዴ የኔ ጠዋት ስነሳ እንግዲህ ልጆቼን ያለኝን ነገር አቀማምሼ በእግዚአብሔር ስም ልጆቼን ወደ ትምህርት ቤት ሸኝቼ እዚህ ባቡል ኸይር መጥቼ ምሳዬን ሁሉ ነገር የተመግቤ ለልጆቼ የማገኘው ነገር ነው እኔ የሚያስደስተኝ። በበኩሌ ደግሞ የሰራሁትን በወር ሲሰጠኝ ያንን ነው እቅድ ማስይዘው። በስተቀረ ልጆቼ ተምረው ትልቅ ደረጃ እንዲደርሱ ነው እኔ እቅዴ።
ቢስሚላህ፣ ሰላም አለይኩም። እኔ አሁን የእኔ እቅድ አሁን በመሰረቱ መጀመሪያ ላይ እየተማርኩኝ ነው እና ሀኒንም በዚህ አጋጣሚ በጣም ነው የማመሰግነው። ወደፊት ብዙ እቅዶች አሉኝ። እዚህም ጀምሬዋለሁ እና ዲዛይነር የመሆን እቅድ አለኝ ኢንሻአላህ እና ከአላህ ጋር እናም ከሀኒ ጋርም አሳካዋለሁ ብዬ ነው የማስበው።
ቢስሚላህ፣ ሰላም አለይኩም። እኔ እቅዴ ብዙ ነገር ነው። እቅዴ ሁል ጊዜ ስራመድ እያንዳንዱ መንገዴ በእቅድ ነው። ተትንሽ ጀምሮ ወደ ላይ ማደግ ነው። ባንዴ ወደ ላይ ሳይሆን ተትንሽዬ ነገር ጀምሮ አሁንም እያሳካሁት ነው። ወደፊትም እቅዴን እያስፋፋው በአንዱ ባይሳካ በአንዱ እያልኩኝ እቅዴ ለወደፊት የራሴ አሁን እዚሁ የጀመርኩት ሲንጀር አለ። የራሴ ሲንጀር ቤት ኖሮ ቢያንስ ዲዛይነር ባልሆን እንኳን የራሴ garment እንዲኖረኝ እመኛለሁ። እሱንም ለማሳካት እጥራለሁ፣ እሰራለሁ። ወደ ላይም ለመሄድ እሞክራለሁ።
ሰላም አለይኩም። ያው እቅድ ማለት ያው ፕላን ማድረግ ነው። ሰው ወደፊትም ይሁን አሁንም ቢሆን like እያሰበ ያለውን ነገር ለማሳካት የሚያደርገው ነገር እቅድ ነው እንደኔ። እና በተሰማራበት ነገር ላይ successful ከሆነ ያው እሱ ነው point ኡ። ሲጀመር በማንኛውም አይነት ነገር ላይ ተሰማርቶ ያቀደው ነገር successful እንዲሆንበት ማድረግ ነው ዋናው ዓላማ፣ ምንም አይነት ነገር ቢሆን ማለት ነው። ስለዚህ ትልቅም ሆነ ትንሽም ሆነ የሰው ጎል ይለያያል፣ ግን እንደየጎሉ እንዳሰበው ነገር እዛ ላይ መድረስ ነው ሀሳቡ። እና እኔም ደግሞ የራሴ ፕላኖች አሉኝ፣ የራሴ ጎሎች አሉኝ set ያደረኳቸው። እነዛ ጎሎች ላይ ለመድረስ ነው እንግዲህ aim ኤ እና ፍላጎቴ። ስለዚህ ኢንሻአላህ እሱ ነው የምፈልገው።
እንደምን አረፈዳችሁ። ለዚህ ሰዓት ለዚች ጊዜ ስላደረሰኝ ፈጣሪን አመሰግነዋለሁ። ያው የኔ እቅድ የረዥም እና የአጭር ጊዜ ብዬ የምገልጸው፣ የረጅም ጊዜ እቅዴ እኔ ባለችኝ ጊዜና ባለችኝ ሰዓት ፈጣሪ በሰጠኝ እድሜ የራሴን ቤተሰብ እየመራው፣ አንድ ልጅ አለችኝ። እሷን እያስተማርኩ እሷን በጥሩ ሁኔታ ሀገሯን ወዳድ፣ ሰው አክባሪ፣ ለሌላ ሰው የምትተርፍ ሆና እንድታድግ እሷን በእንደዚህ አይነት መስመር ማሳደግ እፈልጋለሁ። በሁለተኛ ደረጃ በቃ ቀሪ ዘመኔን የተቸገረን ሰው፣ የተራበን ሰው even ከራሴ ባይኖረኝ መረዳት ወደሚችሉበት አካባቢ ወይም ቦታ በማምጣት እነዛን ሰዎች እያገለገልኩ ቀሪ ዘመኔን የተሟላ በቃ ፈጣሪን ሳላሳዝን፣ ሰውንም ፈጣሪንም ሳላሳዝን ማለት ነው፣ ሀገሬንም ሕዝቤንም ባለኝ አቅሜ ባለኝ እውቀት አገልግዬ ለማለፍ ነው የኔ እቅድ። ፍቅርን በመስጠት ማለት ነው። ፍቅርንም በዛው ልክ ፍቅር እየሰጠው ፍቅር እየተቀበልኩ አሁን እያገለገልን ሁላችንም እየሰራን ባለንበት ልክ ሀገርን ማገልገል ነው። በቃ ቀሪ ዘመኔን በዚህ ነው ማሳለፍና ማለፍ የምፈልገው ብዬ ነው ማስቀምጠው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ሁሉም እንዳሉት አንድ ሰው የግድ ህይወቱን በእቅድ መምራት አለበት። አንዳንድ የሆነ ሰዓት ላይ እቅድ ላይኖረው ይችላል። አንድ ሰው ባለው አጋጣሚ በሚኖረው ህይወት በሚገጥመው ነገር ከእቅድ ውጭ ሊሆን ይችላል። ግን ተረጋግቶ ማሰብ ይፈልጋል፣ ማቀድ ይፈልጋል አንድ ነገር። ሁሉም እንዳሉት ለመኖርም ለመስራትም ቤተሰብ ለመምራትም ያው እቅድ ግድ ነው እና ያው እኔም እቅዴ በመጀመሪያው ቤተሰቤን መምራት ነው። በጥሩ ሁኔታ ጥሩ ዜጋ እንዲሆኑ፣ አላህን የሚፈሩ፣ ለሰው የሚያዝኑ፣ ለሀገርም ለወገንም የሚጠቅሙ ዜጋ እንዲሆኑ አድርጎ ተርቢያ ማድረግ ይሄ የመጀመሪያው እቅዴ ነው። በስራው ህይወቴ ደግሞ አሁን ባቡል ኸይር ላይ ነው የምገኘው። በጣም ታጋሽ ሆኜ ዝቅ ብዬ የባቡል ኸይርን ቤተሰብ ማገልገል ነው። በሶስተኛ ደረጃ ደግሞ እዚህ የማያቸው ብዙ ሰዎች አሉ፣ ማረፊያ የሌላቸው፣ ማደሪያ የሌላቸው፣ ተጠግቼ ነው የምኖረው፣ ጎዳና ነው የምኖረው የሚሉ ብዙ ሰዎች አሉና እንደው እነሱን የሚያሳርፍ ነገር እኔ future ኢንሻአላህ አላህ ካረገልኝ በባቡል ኸይር ስርም ቢሆን በግሌም ቢሆን እነሱን የሚሰበስብ ነገር ነው አሁን target ኤ አሁን ያለሁበት እንትኔ ይሄ ነው። ኢንሻአላህ አላህ ያሳካው። ያው ይሄን ይመስላል።
እንግዲህ እንዳየነው ሁሉም ሰው የራሱ እቅድ አለው። እዚህ የተሰበሰብነው በሙሉ እቅዳችን ለቤተሰቦቻችን፣ ለሀገራችን፣ ለወገናችን የሚጠቅም እቅድ ነው ያለን። እናንተስ ወደፊት ምን አቅዳችኋል? እንግዲህ ሰዎች የተለያየ እቅድ እንደሚያቅዱ ያው አይተናል። በእኛ መሀል እንኳን ትንሽ ሰዎች ነን እዚህ ያለነው፣ ግን የተለያየ እቅድ ነው ያለን። ግን anyway እኔ በራሴ አሁን ያቀድኩት next በጣም ብዙ እቅድ አለ። አንደኛ ለማገኘው ሰው ሁሉ ፍቅር ለመስጠት አቅጃለሁ። ፍቅር ለመስጠት ምንድነው ረሱል ሰለላሁ ዐለይሂ ወሰለም ሰላምታን አብዙ ብለዋል። ከጎረቤቴ ስወጣ ያገኘኋትን አንድ ጎረቤቴ ሙስሊም ከሆነች ሰላሙ አሌይኩም፣ እንዴት ነሽ፣ ሰላም ነሽ ወይ፣ ሰላም አደርሽ ወይ ብዬ በፈገግታና በሞራል በቃ እንዴት ነው አንድ ሰው ሰላም አሌይኩም ብሎ ከሚገላምጥ ሰላሙ አሌይኩም ወረህመቱላህ ብሎ በፈገግታ በፍቅር ሲሰጥ ለዛ ሰውዬ የሆነ ትኩረት ትሰጣለህ።
ሁለተኛ ደግሞ ሙስሊም ያልሆኑ ጎረቤቶቼም ከሆነ እንደምን አደራችሁ፣ ደህና አደራችሁ፣ እንዴት ናችሁ ወገኖቼ ብዬ በደንብ ሰላም ብዬ ከሰላምታ ጀምሬ ፍቅር ልሰጥ አቅጃለሁ። ሁለተኛ እነሱ ሰላም የሚያገኙበትን ጎረቤቶቼ፣ ማህበረሰቡ፣ እኔ ከብዙ ሰው ጋር ግንኙነት አለኝ። ስራዬ ከብዙ ሰው ጋር ስለሚያገናኘኝ ለማገኛቸው ሰው ሁሉ ሰላም እንዲኖራቸው የማድረግ እቅዱ አለኝ። ምን ማለት ነው? በቃ ሰላም ሰላም ልሰጣቸው። ለምሳሌ ቁርአን ማዳመጥ ብፈልግ እዛችሁ ክፍሌ ላይ ነው ቁርአን መክፈት ያለብኝ። ቁርአንን የሚያክል ትልቅ ነገር የለም አይደል እዚህ ምድር ላይ። ግን ደግሞ እዛ ክፍል ያለው ልጆቼ ሊሆኑ ይችላሉ፣ ሰራተኞቼ ሊሆኑ ይችላሉ፣ ባለቤቴ ሊሆን ይችላል። በዛ ሰዓት ቁርአንን የማዳመጥም ወይም ደግሞ የመቅራት እቅዱ ላይኖረው ይችላል። ምክንያቱም ቁጭ ብሎ እሱ ሌላ ስራ ላይ እያለ እኔ ድምፁን ከፍ አድርጌ ብከፍት ፕሮግራሙ ያ ላይሆን ይችላል። ስለዚህ ከዚች ጀምሬ ይሄ እንግዲህ ቀላሏ ነገር ነች። ቁርአንንም ቢሆን ድምፁን ዝቅ አድርጌ ለማዳመጥ፣ ምክንያቱም ሌላው ዝግጁ ስላልሆነ፣ ደግሞ ድምፁን ከፍ ማድረግ ከሆነ ጎረቤቴ ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል። የተለያየ ጎረቤት ነው የሚኖረኝ። ስለዚህ እሱንም ጭምር ነው ማወቀው ማለት ነው። ከዚች መብት ጀምሮ የጎረቤቶቼን፣ የማህበረሰቡን፣ የሁሉንም መብት ለመጠበቅ እቅድ አለኝ ማለት ነው። እችን ቀላል ነገር መታገስ አቅቶን እኮ ነው ከቤት ሰላም የሚጠፋው። ብዙ ሰዎች ይፋታል፣ በሰላም እጥረት ይፋታሉ። በሰላም እጥረት ብዙ ሰዎች ብዙ ነገር ይሆናሉ አይደል እንዴ? ከቤት ቢጀምር ትዳር ብትኖ ይወጣል። ይሄ እኮ ሰላም አንዱ ለሌላው እዝነት ባለማድረግ ወይም ደግሞ ኡዝር ባለመስጠት ከንግግር ጀምሮ እሱ እኮ እንዲህ ለማለት ፈልጎ ነው ብለን መተው ስንችል፣ ግን ያችንን ቃል መንዝረን እሱ እኮ እንዲህ ብሎ ነው እንዲህ አድርጎ ነው ብለን ነገሮች እንዲገኑ ስናደርግ ቤት ይፈርሳል ማለት ነው። ከዛ ደግሞ ወደ ሀገር ስንመጣ አንድ ሰው አንድ ቃል በተናገረ ቁጥር መሪም ሊሆን ይችላል፣ ሌላም ሊሆን ይችላል። ያችን ነገር መንዝረን እሱ እኮ እንደዚህ ለማለት ስለፈለገ ነው ካል ሀገርም ይፈርሳል ማለት ነው። በአንዲት ቃል ሀገር ትፈርሳለች፣ በአንዲት ቃል ደግሞ ሀገር የሚሆን ቤት ይገነባል። ስለዚህ በተቻለን አቅም ለሰዎች ሰላም እንስጥ። ለሰዎች ሰላም በሰጠን ቁጥር ሰላም እናገኛለን። እኔ እቅዴ ወደፊት ፍቅርን፣ ሰላምን ለመስጠትና ለሌሎች መትረፍን ነው ያቀድኩት። ለሌሎች እኔ አሁን ለምሳሌ አቅም የሚችለውን ነገር ለሌሎች ለመትረፍ ባቀድኩ ቁጥር፣ ለሌሎች በተረፍኩ ቁጥር ሰዎች ጎዳና እንዳይወጡ አደርጋለሁ። እውነቴ ነው። ቢያንስ እንኳን ገንዘብ ከሌለኝ ምን ሊሰሩ እንደሚችሉ ሀሳብ ሰጣቸዋለሁ ማለት ነው። ካለኝ ደግሞ ሌሎች የሚደሰቱበትን ነገር አደርጋለሁ ማለት ነው። ያ ይሄ እኔ ከኔ ከቤቴ ከኔ ከአንድ person የተጀመረው ፍቅር፣ ሰላምና እዝነት መትረፍ እውነቴን ነው ብዙ ሰዎችን ይቀይራል። መትረፍ ማለት በገንዘብ ብቻ አይደለም፣ በሀሳብ ለሌላው መትረፍ እችላለሁ። ፍቅር በመስጠት እንዳልኳችሁ ሰላምታን በማብዛት ፈገግታን በማሳየት ለሌሎች እተርፋለሁ። በእኔ በአንድ ሰው ምክንያት ቀኑ ሙሉ ብዙ ሰው ሲደሰት ይውላል ማለት ነው። ከቤት ስወጣ ያገኘሁትን ሰው ሰላም አለይኩም፣ እንዴት ናችሁ? ሌላም እምነት ተከታይ እንዴት አደርሽ፣ ሰላም ነሽ፣ ምን ነው ጠፋሽ፣ የሆነ የሚያስብልኝ ሰው አለ ብላ እንድታስብ አደርጋታለሁ። የእኔ ሰላም መሆን ሰውን ሁሉ ሰላም እንዲሆኑ ያደርጋል ማለት ነው። ይሄ ሰላም የምንለው ነገር ከራሳችን ነው የሚጀመረው። ስለዚህ እኔ ኢንሻአላህ ኡምር ከሰጠኝ ከዛሬ ጀምሮ ለራሴ ቃል እገባለሁ ለሰዎች ሰላምን ፍቅርን ልሰጥ፣ እንደገና በቻልኩት አቅም ለወገኔ፣ ለጎረቤቴ፣ ለማውቀው ሰው ሁሉ ተርፋለሁ ብዬ እቅድ አውጥቻለሁ። እናንተስ የሚለው ፕሮግራም ላይ ነው እንግዲህ ያለነው። እስቲ ይሄ መጨረሻ ይሆናል ማለት ነው።
ወደ ባቡር ኬር ስመጣ ፍቅርና ሰላም ነው ጠልፎ ባቡር ኬር ያስቀረኝ ማለት ነው። እኔ በፍቅር ተጠልፌ ነው የቀረሁት ነው ምለው ለማንም ሰው ሳገኘው ማለት ነው። እና ከዚህ በኋላ እኔ ሰላም ለሌለ ሰው ሰላም እንዲኖረው ቀርቦ ችግሩን በመጠየቅ ምንድነው ሰላም ያሳጣህ ነገር፣ ምንድነው ሰላም ያሳጣሽ ነገር እያልኩ እየጠየቅኩ ያቃተኝን ደግሞ ከአቅሜ በላይ የሆነውን እያመጣው ለእህቶቼ አምጥቼ ያጋራለሁ። እነሱ የማይፈቱት ነገር ስለሌለ ባቡር ኬር በዚህ አጋጣሚ ያው የሰላም የፍቅር ቤት ነው፣ የሰላም ቤት እና የፍቅር ቤት ነው። ባቡር ኬር እግሩ ረግጦ ሰላምንና ፍቅርን አይምሮ ሳይዝ የሚወጣ ሰው የለም። የትኛውም እምነት ተከታይ ይሁን፣ የትኛውም ዜጋ ይሁን፣ የትኛውም ብሔር ተወላጅ ይሁን ሰላምን ይዞ ነው መውጣት እንዲችል እየተደረገ የሚወጣውና እኔ ከዚህ በኋላ ያለኝ ቃል የምገባው ለራሴ የተቸገረን አይቼ ላላልፍ፣ የተራበን አይቼ ላላልፍ፣ ካለኝ ከራሴ ከሌለኝ ደግሞ የመጀመሪያ ቁጥር አንድ በሬ ባቡር ኬር ነው። ባቡል ኸይር አድጎ ትልቅ ደረጃ ደርሶ መኝታ ያጡ ሰዎች የሚያርፉበት፣ መጠለያ ያጡ ሰዎች የሚያርፉበት ሆኖ ሳላይ ፈጣሪ ምንም አያድርገኝ ብዬ የሁል ጊዜ ጸሎቴ ነው፣ ምኞቴ ነው።
አሁን እዚህ ቦታ ላይ የተሰማራን ሁላችንም ብዙ ነገር አድርገናል ባቡል ኸይር ላይ፣ ወደፊትም ማድረግ ነው እቅዳችን። ከዛ ውጭ ደግሞ እንዳለችውም ሰላም መፍጠር፣ አንድ ሰው መጀመሪያ ሰላም የሚፈጥረው ከነፍሱ ጋር ነው። ለነፍሱ ሰላም ሲፈጥር ለሌላው ሰው ደግሞ ሰላም ለመፍጠር ያስባል። ለዚህ ማንም ማንንም በማንነቱ በቃ ሰው ስለሆነ ብቻ ያን ሰው ማክበር፣ ለዛ ሰው ዝቅ ማለት፣ ለዛ ሰው ጥሩ መመኘት፣ በቃ ሰዎች ሁሉ በዚህ መልኩ እንዲያስቡ ማንንም በማንነቱ በቃ ሰው ስለሆነ ብቻ ሰላማዊ እንዲሆን፣ ደስተኛ እንዲሆን፣ ካንተ የተሻለ እንዲሆን፣ የሌለውን እንዲያገኝ እና ጥሩ ነገር ማሰብ ያው ሰላምን ለራስም ለሰውም ሰላምን ይፈጥራል። ኢንሻአላህ ሁሌም ስለ ሰላም የምንሰብክ፣ ስለ ፍቅር የምንሰብክ አላህ ያድርገን። ይሄ ነው ሀሳቤ።
ሰላም፣ ፍቅር፣ መትረፍረፍ በሚል ርዕስ ነበር ዛሬ ቤተሰቦቻችን የተሰበሰብነው። አንደኛ የሰው ልጅ ሰላም ሲፈጥር ከራሱ ጀምሮ ነው፣ ፈቲህቴ እንዳለችው ማለት ነው። ለራሱ ሰላም ሲፈጥር ለቤተሰቡ ሰላም መፍጠር ይችላል። ቤተሰቡ ላይ ሰላም ፈጠረ ማለት ደግሞ ለጎረቤት፣ ለማህበረሰቡ፣ በተጨማሪ ለሀገሩም ሰላም መፍጠር ይችላል ማለት ነው። ፍቅር ካለ ደግሞ መትረፍረፍ፣ ሀኒ እናቴ ቅድም እንደተናገረችው የሰው ልጅ ብርን ብቻ አይደለም አተረፍኩ ማለት የሚችለው ሰላምንም ነው ፍቅርም ነው። ያው ቤተሰብ ፍቅር ሰላም ሲኖረው አንደኛ ምን አለ መሰለ፣ እንደኔ አስተሳሰብ ቤተሰቦቼን እኔ ፍቅር ሰላም ከሰጥቷቸው ለሌሎች ሰላም ማልሆንበት ምክንያት የለም ብዬ አላስብም፣ እንደኔ ማለት ነው። አንዳንድ ሰው አለ ቤተሰቡ ላይ አዛ ይሆንና ውጪ ሄዶ መላይካ የሚሆንበት አጋጣሚ አለ። እኔም ይሄ ሀሳብ አልደግፈውም። ይህን ፕሮግራም የምትከታተሉ በሙላ ሀገር ውስጥ ያላችሁ፣ ሀገር ውጪ፣ መጀመሪያ ፍቅር መስጠት ላለባችሁ ለቤተሰቦቻችሁ ነው። ለእናታችሁ፣ ለአባታችሁ፣ ልጆች ካላችሁ ለልጆቻችሁ፣ ለወንድማችሁ፣ ለእህታችሁ ለነሳ ፍቅር ስትሰጡ ነው ወጥታችሁ ለሰውም ፍቅር መስጠት የምትችሉት ማለት ነው። ይህንን ፕሮግራም የምትከታተሉት ሀገር ውስጥም ያላችሁ ከሀገር ውጭ በዚህ አጋጣሚ ባቡል ኸይርን በተቻላችሁ አቅም እርዱ እንላለን። ያው እኛን ስትረዱ እነሱን ወገኖቻችን ረዳችሁ ማለት ነው እና ያልጎበኛችሁም ካላችሁ ሀገር ውስጥ ሆናችሁ በተቻላችሁ ማለት ባቡል ኸይር ለማንም ሰው ክፍት ነው። በዚያው አጋጣሚ ከእሁድ በስተቀር በማንኛውም ሰዓት መታችሁ ማየት ትችላላችሁ፣ መጎብኘት ትችላላችሁ። የቻላችሁትን በጉልበትም ሊሆን ይችላል፣ በአቅም ደረጃም ሊሆን ይችላል። ኢንሻአላህ ቅድም ያወሩት እህቶች እንዳለ ለመሳካት የእናንተም ኃላፊነት አለባችሁ ብዬ አስባለሁ። አመሰግናለሁ።
እንደኔ ያው መጀመሪያ ብዙ ነገር እቅድ ይኖርሃል። በእርግጥ ግን እውነቱን ለመናገር እኔ እንደዚህ ስለ ሰው አስቤ አላውቅም ነበር። ማለት ሰውን እረዳለሁ የሚል እቅድ አልነበረኝም። ማለት በቃ እዚህ ስገባ ግን በቃ ብዙ ነገሮች ተጽዕኖ ይፈጥሩብሃል እላይህ ላይ ነው። በቃ አንተም ወደዛ support ያደርጉሃል ምናምን እና ያ ነገር እኔም ወደፊት ጥሩ ነገር እንድሰራ ለሰዎች ጥሩ እንደሆን ብዙ ነገሮችን አስተምሮኛል ባቡል ኸይር። እና እናታችን ሀኒም ያው በቃ ለብዙ ነገር ድጋፋችን ነች እና እኔም ኢንሻአላህ ወደፊት ለሰዎች ጥሩ የመሆን እቅድ ነው ያለኝ።
እኔ በእውነት እኔ የምለው ምንድን ነው፣ እቅድ እንዲኖረንም ያደረገችን ሀኒ ናት። እኛ ከወደቅንበት ነው የተነሳ ነው። በዚህ አጋጣሚ እኔ አራት ልጆቼ ማሳደግ ያልቻልኩ ሰው ነበርኩ። እውነት ሰው የሆንኩት አሁን ነው። እኔ ባቡል ኸይር ነው ሰው ያደረገኝ።
ያለው
ልጆቼም እኔ ቁርስ በልተው ምሳ መድገም አይችሉም ነበረ እና ብዙ አሉ ይህን ፕሮግራም የሚከተሉ ልጆቻቸውን በየሜዳው የሚጥሉ። እኔ ለእነሱ ነው መልእክቱ ማስተላልፈው። እኔ በእውነት ሰው ያደረገኝ ይሄ ድርጅት ነው። ከብዙ ሰው ጋር አገናኝቶኛል። ልጆቼ ጠግበው መመገብ የጀመሩት አሁን ነው። እኔም ሰው የሆንኩት አሁን ነው። እኔ በእውነት ተስፋዬ እስከ ልጆቼ ይሄ ድርጅት ነው። በእውነት እኔ ልጅ መሆኔን አትመልከቱ። እኔ የ17 ዓመት የ13 በእውነት እኔ አራት ልጅ አለ። ሰው ያደረገኝ ይሄ ድርጅት ነው። እዚህም ያለው ውጭም ያለው እውነት ይህን ይመልከተ ይህን ድርጅት። እኔ ተስፋዬ ይሄ ድርጅት ነው። በቃ እኔ እውነት እቅዴ ይሄ ድርጅት ነው።
ቤት የለኝም። የምኖረው ከባል ቤተሰብ ጋር ነው። ስቃይ ላይ ነው ያለሁት። እስከ ልጆቼ ያነሳችኝ ሀኒ ናት። ስጋ ሲያምረን ምን ሲያምረን እኔ ለድርጅቱ ነው መልእክቴ። በቃ እኔ በእውነት ሰው ያደረገኝ ይሄ ድርጅት ነው። እኔ በእውነት ተስፋዬ ሀኒ ናት። ፈቱዬም ከወደቅኩበት ነው ያመጣችኝ። እኔ በቃ ከዚህ በላይ መናገር አልችልም።
መልካሞች አምባ የበጎነት ህብር የትውልድ ስጦታ ፍቅር።
እሺ፣ ዛሬ ፕሮግራማችን የነበረው ፍቅር፣ ሰላምና መትረፍረፍ ነው። ወገኖቼ እንግዲህ ፕሮግራሙ እንደተከታተላችሁት ነው። ዛሬ ፕሮግራሙን ያደረግነው ባቡል ኸይር የበጎ አድራጎት ድርጅት ቢሮ ውስጥ ነው ይህንን ውይይት ያደረግነው። ኢንሻአላህ እናንተም ባቡል ኸይር የሁሉም ሰው ነው። ሙስሊምም ክርስቲያንም ምንም ብሔር ምንም ምንም የሚባል ነገር የለም። ለሁሉም ኢትዮጵያዊ ክፍት ነው። መታችሁ ጎብኙ፣ መታችሁ እርዱ፣ ባቡል ኸይርን መታችሁ ጎብኙ ብዬ መልእክቴን አስተላልፋለሁ። ኢንሻአላህ የሁሉም የባቡል ኸይር ቤተሰብ፣ የሰራተኞች፣ የቤተሰቦቻችን ሁሉ እቅድ ከነገ ጀምሮ ፍቅር፣ ሰላምና መተባበር በሚል ርዕስ ሁላችንም እጅ ለእጅ ተያይዘን ወደፊት መሄድ ነው። ኢንሻአላህ ብዙ እቅዶች አሉን። እቅዶቻችን እንድናሳካ ከጎናችን ሁኑ። በሀሳብ ለሌሎች ፍቅርን በመስጠት ለሌሎች በማዘን ከኛ ጎን ቁሙ እንላለን። የዛሬ ፕሮግራማችን በዚሁ ተጠናቋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።